ጆይስ፣ በጣም enjoy እያደረግሽ ነው። ጌታ ይመስገን። ቅድም ካቋረጡ ልንጀምር ነው። እንዴት ነበር ወደ ክብረ ሕይወት ቤተክርስቲያን የመጣሽበት ጊዜ የነበርሽበት ሁኔታ፣ የነበርሽበት መንፈስ፣ የነበረሽ መንፈሳዊ መረዳት ምን ይመስል ነበር?
ያው ወደ ክብረ ሕይወት ቤተክርስቲያን የመጣሁት እንዳልኩ አብሬ የሰራቸው የነበረበት መስሪያ ቤት ላይ አገልጋዮች ጋር የመገናኘቱ እድል ነበረ እና ከመንፈሳዊ ነገር ጋር የተያያዘ ነገር ነበረ እና የምሰራው ልክ በዛ በስራ ምክንያት ነው የመጣሁት ማለት ነው። እና አንድ ቀን ማክሰኞ ነው የመጀመሪያ ቀን ሄጄ ተቀመጥኩኝ። I think የዛኔ daddy ከደቡብ አፍሪካ መጥቶ welcome እያላችሁት ነበረ እና በጣም ቤቱ በቃ ሞቋል፣ ግሏል። እና ያው ከውጪ third information የምንሰማው ነገር አለ። ምንም የተያዘ የተጨበጠ የምንሰማው ነገር የለም። ግን የተሳሳተ መረጃ የምንሰማው ነገር እንደዚህ ናቸው፣ እንደዚህ ነው የሚሉት፣ እንዲህ እንደዚህ እንደዛ በቃ ብዙ መረጃዎች አሉ እና ያ መረጃ ውስጥ ያለ ሁሉን ነገር በጥንቃቄ ነው። አይኔን ጨፍኜ እንኳን አሜን አይደለም ምናምን። መንፈሴ ግን ከሚገርም ነገር በጣም የእግዚአብሔርን ሕልውና entertain አድርጎት በማያውቀው መልኩ ነበረ የሚሰማኝ የነበረው እና ውስጤ በጣም fight ያደረግብኝ ጀመረ። የመጀመሪያ ቀን በዛ ተጋብዘን መጣን። ከዛ ውስጤ ሁለት ክፉ መናገር አቆምኩ። ስወጣ at least መናገር አቆምኩኝ ክፉ ቃላቶችን ስለ ቤተ ክርስቲያኑ ማለት ነው። Next time ም ስመጣ እንደዚሁ መንፈሴ በጣም በቃ ሲጮህብኝ እኔ ጸጥ አልኩ፣ ተሸነፍኩኝ። ከዛ በቃ wow, this place ትክክለኛ ቦታ ይሄ ቦታ ነው በቃ ብዬ ውስጤ convinced መሆን ጀመርኩ። ግን በውጭ ያለውን environment ኤን ደግሞ ፈራሁት። የነበርኩበት አካባቢ ላይ የነበሩ ሰዎች እኔን የሚያዩበት እይታ፣ expect የሚያደርጉኝ ነገር ፈራሁኝ። ሁለት እንትኑ ውስጤ ግን እውነቱ እዚህ ጋር እንዳለ ተረድቻለሁ። እና እንደ አጋጣሚ በስራ ምክንያትም ወደዚህ move የማደርግበት ጊዜ ነበረ። በቃ seriously ፊት ለፊት አናገርኩት ፓስተርን። እዚህ መግባት እፈልጋለሁኝ፣ የዚህ ቤተክርስቲያን ልጅ መሆን እፈልጋለሁ፣ ልጅ መሆን እፈልጋለሁኝ እና ማደግ እፈልጋለሁ፣ ፍጻሜን መያዝ እፈልጋለሁ አልኩት። Welcome አለኝ በጣም ደስ በሚል እንትን። በዚህ መልኩ ነው የተቀላቀልኩት እና የእግዚአብሔር መንፈስ አሸንፎኝ፣ የእግዚአብሔር ሕልውና አሸንፎኝ ነው እዚህ ቤተክርስቲያን የቀረሁት።
Wow, praise God። የሚገርማችሁ የብዙዎች testimony እንደዚህ ነው። ያው መቼም ሰው ለምን እንደዚህ አሰብክ አይባልም። ሰው የሚሰማውና የሚያነበውን ነው የሚያስበው እና ብዙ ነገር አስበው ይመጡና በትክክል እግዚአብሔር መንፈስ ሲሰራ ሲያዩ፣ ሰዎችን ሲነካ ሲያዩ ደግሞ ልባቸው ለጌታ መንፈስ ተሸንፎ ተነክቶ ነው ብዙዎቹ ቤተክርስቲያን ላይ የሚቀሩት እና same thing ነው አንቺም ጋር ያየሁት ነገር፣ እግዚአብሔር ይመስገን። እና ከዚያ በኋላስ የጆይስ ህይወት እንዴት ሆነ?
በጣም አበባየው እንዳለው ነው፣ መግለጽ ይከብዳል። Up and down ነው በቃ የተገለበጠው ህይወቴ። እና ምክንያቱም የነበረኝ መረዳት፣ የነበረኝ የሃይማኖታዊነትን ተገን ያደረገ pride፣ ትዕቢት፣ ሰዎችን የእግዚአብሔር አገልጋዮችን ለመቀበል ያለኝ ልብ፣ መንፈሳዊ እውነቶችን ለመረዳት ያለኝ ልብ እና እነኛ ሁሉ ነገሮች ፈርሰው ነው ከአዲስ የተሰራሁት። እና እውነት ለመናገር የመጀመሪያ እዚህ እንደመጣሁኝ በቃ join ማድረግ እፈልጋለሁ። ምክንያቱም እኔ እግዚአብሔርን ካለማገልገል የወጣ ህይወት መኖር አልፈልግም። በቃ ያ ለእኔ የኪሳራ ህይወት ነው። ያንን አውቃለሁኝ። ድሮ እግዚአብሔርን ሳላገለግል መኖር አልችልምም አልፈልግምም። ግን ያንን ደግሞ ልክ እንደ መጀመሪያ እንደመጣው foundation ትምህርት ምናምን ስዴ እኔ ምክንያቱም በነበርኩበት መስሪያ ቤት ላይ ትልቅ post ነበረኝ። ትልቅ በማገለግልበትም እዛም በነበርኩበት ሀገር ላይ እንትንም ሆኜ አገልግያለሁ። እና ስለዚህ ክትትል ትምህርት ብዬ ከአዲስ እንደገና መጽሐፍ ቅዱስ ብዬ ልማር ነው። በቃ በጣም ተንገጫገጨ ውስጤ። ግን ጌታን በጣም ነው ያመሰገንኩት እና I really appreciate እና በጣም ነው encourage የማደርገው የቤተ ክርስቲያናችንን ይሄንንም እንትን። እና ከአዲስ በቃ ቁጭ ብዬ መማር ጀመርኩና ቁጭ ብዬ መማር ስጀምር እንዴት ነገሮች ህይወቴን እንደቀያየሩት እኔ ራሱ አላውቀውም። እና ያለኝ መረዳት እለት እለት ለእግዚአብሔር ቃል ያለኝ መረዳት፣ መጽሐፍ ቅዱስ ያው ሬማና ሎጎሱን ዝም ብለህ ቃል ታነባለህ ድሮም የሆነ እና ሁሌ የምታነበው ቃል፣ ድሮ በነበርኩበት የሃይማኖት ህይወት ውስጥ ሁሌ የማነበው ቃል ሁሌ አንድ አይነት ትርጉም ነው የሚሰጠኝ። ግን አሁን ግን በዚህ በታደሰ ማንነቱን ባወቀ መንፈሳዊ ህይወት በገባው ህይወት ውስጥ ሆኜ ግን የማነበው መጽሐፍ ቅዱስ ሁሌ አዲስ ይሆናል እና እግዚአብሔር ዕለት ዕለት አዲስ ነው የሚለውን ነገር መረዳት የምትጀምረው እዚህ አዲስ የታደሰ ማንነት ውስጥ ስትገባ ነው። እና በጣም በቃ በዚህ መረዳቴ በጣም የመንፈሳዊ መረዳቴ በጣም በቃ ልገልጸው በማልችለው መልኩ ነው የተቀየረው። በፈውስ ደረጃ፣ እግዚአብሔር ለእኔ ያለኝን privilege በማወቅ ደረጃ፣ ክርስትና ማለት የሆነ እንትን አይደለም፣ የሆነ ባለህበት እርገጥ ህይወት አይደለም። ጌታ ኢየሱስ ክርስቶስ መጥቶ በምድር ላይ ያን ሁሉ ነገር የሆነው ለሱ አይደለም፣ ለሱ ምኑም ነው።
Yeah.
ያ የሆናቸው ነገሮች በሙሉ የሆነው ለእኔ ነው። በመዋጀቴ ያለኝ በክርስቶስ መዋጀት ውስጥ ያገኘኋቸውን ትሩፋቶች እና በዚህ ምድር ላይ ያለኝ ስልጣን እና ማለት የቱን ጠቅሼ የቱን እንደምተወው አላውቅም።
አሜን።
እና ክርስትናን ጣፋጭ ነው ያደረገልኝ።
አሜን።
ህይወት ለእኔ መለምለም፣ በቃ ጌታ ላይ ብቻ ተጣብቆ መኖር። ብዙ ጊዜ እንደዚህ ብለን ስንናገር ክርስትና ውስጥ ችግር የለም፣ ስደትን አንቀበልም ምናምን፣ እንደዛ አይደለም። መጽሐፍ ቅዱስ የሚፈቅደው አንድ ብቻ ስደት አለ፣ በጽድቅ የሚመጣ ስደት። ግን ከዛ ባለፈ ግን ክርስቶስን እያጣጣምን እንድንኖር ነው ክርስቲያን የተፈቀደለት።
እውነት ነው።
እና ይህንን ህይወት በማጣጣም እና በተለያየ መንፈሳዊ መረዳቶች ውስጥ ከፍ ባለ ህይወት መኖር ችያለሁኝ እዚህ ቤተክርስቲያን ከመጣሁ።
አሜን። Praise God። ጌታ ይመስገን። ጌታ የተመሰገነ ይሁን።
አሜን።
የሚገርም የሚገርም testimony እየሰማን ነበር። የእያንዳንዳችን testimony actually እንደዚህ ነው እንናገር ብንል እግዚአብሔር በሕይወታችን የሰራው ስራ በቃሉ በኩል እንዴት ሕይወታችን እንደለወጠ፣ ከምን አይነት ችግር ከምን አይነት መንፈሳዊ ውድቀት እንደወጣን ሁላችንም እናውቀዋለን። እግዚአብሔርም ያውቀዋል፣ በዙሪያችን ያሉ ሰዎችም ያውቃሉ። አሁን ሲያገኙን ምን እንደሚሉ እያንዳንዳችን የምንመሰክረው ነገር አለ። ጌታ ይመስገን። ይቀጥላል። እንግዲህ ይሄን የመሰለ የትንሣኤ በዓል ደስ በሚል መንፈስ አብረን እያሳለፍን ነው። በእውነት እኔ ጌታን እያመሰገንኩ ነው። ተመልካቾቻችን ባሉበት ሁሉ እግዚአብሔር ያደረገላቸውን ነገር እያሰቡ ጌታን እያመሰገኑና በእናንተ ምስክርነት እየተጽናኑ እየተባረኩ እንዳለ በጣም እርግጠኛ ነኝ። ምክንያቱም መንፈስ ቅዱስ ለእያንዳንዳቸው እንደሚያጽናናቸው አምናለሁ። ግርምሽ፣ የጆይስ ምስክርነት የአበባየሁ ምስክርነት እየሰማን ነበር። በጣም ደስ እያለ እንደሆነ አውቃለሁ። በጣም ተገርመህ ትሰማ ነበር።
በጣም በጣም
ጌታ ይመስገን። Wow፣ ጌታ መልካም ነው። በአንተም ሕይወት ብዙ መልካም ስራ ሰርተዋል።
አሜን።
ወደ ክብረ ሕይወት ቤተክርስቲያን የመጣበት መንገድ ቅድም ስታወራን ነበርና ወደ church ወደ ክብረ ሕይወት ቤተክርስቲያን ከመጣ በኋላ ምን አይነት ነገር ምን አይነት ህይወት ለውጥ ነው በህይወት ያየው? እግዚአብሔርን የምታመሰግንበት ብዙ ነገር እንዳለ ቅድም ስትናገር ነበርና ትልቁ የህይወት ለውጥ ምንድን ነው?
በጣም አመሰግናለሁ። እኔ ብዙ ጊዜ እንደውም የክብረ ሕይወት ውስጥ ዳግመኛ ከተወለድኩ በኋላ ብዙ አሁን ከተለያየ ቦታ ላይ ዋጋ ከፍለው ብዙ ነገር አሁን ክርስትና ሃይማኖት እስከሚመስል ድረስ በክርስቲያን ቤተሰብ ውስጥ የተወለዱ ምናምን ሰዎች፣ ማለት እንደ ሃይማኖት ይዘት የነበሩ ሰዎች እናንተ እኮ በጣም የተባረካችሁ ናችሁ ይሉናል። ማለት እኔም ጌታን የተቀበልኩት እነሱም ጌታን የተቀበሉት ምንድን ነው ልዩነቱ እል ነበር። Even የአብርሽ ባለቤት ራሱ ይሄ ነው። እናንተ በጣም በጣም እድለኞች ናችሁ። በዚህ ቦታ ላይ ምንም ነገር ሳይነካካችሁ ምንም ዋጋ ሳትከፍሉ በዚህ ቦታ ላይ ተወልዳችሁ በዚህ ቦታ ላይ ማደጋችሁ ትለናለች እና ለእኔ ግልጽ አልነበረም። ለካ በሃይማኖተኝነት ምክንያት የሚከፈለውን ዋጋ እኔ እናት ቤተክርስቲያን ላይ በደንብ እሱ ላይ ነው ከፍዬ የመጣሁት እንጂ እዚህ ጋር በጣም እውነትም ከእድለኝነትም በጣም I am blessed የሚለው ነገር በእኔና በቤተሰብ ህይወት ላይ ሰርቷል።
እውነት ነው።
ምክንያቱም በጌታ በመሆን ምክንያት ወይም ደግሞ ቃሉን በትክክል ካለመረዳት በክርስቶስ ያለንን ማንነት ያለንን እውቀት በትክክል ካለማግኘት ምክንያት የሚከፈለውን ዋጋ አልከፈልኩም። እኔ በቃ ልክ የሆነ ሞጃ የሆነ ቤተሰብ ውስጥ ተወልዶ ሰው ምንም አይነት ችግር እንደማያስበው፣ ምክንያቱም በክርስቶስም ያለንን ማንነት በመጽሐፍ ቅዱስ ላይም ያለንን መረዳት በትክክል ከሚያስተምር መንፈሳዊ አባትና መጋቢ እግዚአብሔር ስላገናኘኝ በዛ ዙሪያ በቃ ልክ አንድ ሕፃን ልጅ ተወልዶ ወተት እንደሚጠጣው ወተቱን በወተት ሰዓት በስነ ስርዓት ነው ያገኘሁት። ከዛ ደግሞ ወደ ጠንካራው ምግብ ደግሞ አድጎ ደግሞ ራሱን ችሎ የሆነ ነገር ወደ ማድረግ አቅም ደግሞ አሁን የቸርቻችን እንትን በጣም ነው የሚገርመኝ። ሰዎችን ሁሉ ከመንፈሳዊ ውድቀት በማንሳት ወደ ከበረና ወደ ላቀ ህይወት ማስገባት፣ ይሄ ከአባባል ያለፈ በእኔ life ላይ ከ1 ዓመት፣ ከ2 ዓመት፣ ከ3 ዓመት እያለ practical የሆነ ነገር ነው።
አሜን።
እና በአንድ ቦታም ተተክሎ መኖር ለካ ራሱን የቻለ ሌላ blessing ነው።
እውነት ነው።
እና እግዚአብሔር ከትክክለኛው ቦታ በትክክለኛው ሰዓት ከትክክለኛው መንፈሳዊ አባት ጋር አገናኝቶኝ እዛው 1 ዓመት 2 ዓመት foundation ተምሬ እንደጨረስኩኝ በማገልገልም ዙሪያ ሰዎችን በማስተናገድ በዲያቆንነት ራሱ daddy ጠርቶ ብዙ ጊዜ ካስተማረም በኋላ በትምህርት በእውቀት ስለሚያምን ምንም ነገር ውስጥ ሲከት መጀመሪያ ትምህርት ነው የሚሰጥ፣ ያለማወቅ እንዳናጠፋ ማለት ነው።
እውነት ነው።
በዛ ውስጥ አስገባን። ከዛ ያው እድገታችንን እያየ ልክ አንድ ወላጅ ልጆቹን ያሉበትን ደረጃ እንደሚረዳ ሁሉ እሱም በቃ የሚገርም አባት ነው። በዚህን አጋጣሚ መንፈሳዊ አባቴን በጣም በጣም ላመሰግን እወዳለሁ።
Wow.
ምክንያቱም የእድሜ ትልቅነት ሳይሆን ሕፃን ልጅ ሲወለድ እንደተወለደው በዳዴ ሄድ ነበር። ከዛ ድክ ድክ ማለት ጀመርኩ። አሁን ደግሞ ራሴን ችዬ እንዲሄድ ያስቻለኝ እሱ ከመገበኝ የእግዚአብሔር ቃል እውነት የተነሳ ነውና እሱን thank you ማለት እፈልጋለሁ።
Praise God.
ጌታ መልካም ነው።
አሜን።
እና አንዳንድ ጊዜ ደግሞ ሰዎች መንፈስ ቅዱስ ተናገረን፣ እንደዚህ ያለን እንደዚህ ያለን ሲሉ እኔ ያንን እንዴት ነው የሚናገረው የሚለውን እንትን ነበር።
ጌታ ይመስገን።
እና በዚህን አጋጣሚ አንዳንድ ሰዎች አዲስ ክርስቲያን ሆነው እንደኔ በፊት በነበረኝ አይነት መረዳት ውስጥ ያሉ ካሉ እኔ መንፈስ ቅዱስ ያስተማረኝ መንፈስ ቅዱስ መናገር የጀመረው በልጆቼ ነው። እሱ በተለያየ አቅጣጫ ሰዎችን ያሳድጋልና መንፈስ ቅዱስ እኛ ለራሳችን ከምናስበው በላይ እሱ ለኛ ይጠነቀቃልና እቤት ውስጥ የተማርናትን ነገር exercise እያደረግን እያለ መንፈስ ቅዱስ ለነሱ ተናግሯቸው እነሱ ለኔ ይነግሩኛልና እንደ ጌታ ሆይ እኔ ምን አድርጌ ነው ለኔ የማትነግረኝ የሚለውን ነገር ከዛ በዚህም ዙሪያ ስለ መንፈስ ቅዱስ ያስተማረውን ትምህርት እንትን ሳረግ ስለ መንፈስ ቅዱስም መስማት ቃሉ እንዴት እግዚአብሔር ለኛ በቃሉ በኩል እንዴት እንደሚናገር ከእሱ ጋር ያለንን ህብረት በደንብ እንድናጠናክር በጣም ስለመገበን ስለመጋቢያችን አሁንም በጣም አመሰግናለሁ።
Yeah. Yeah. ጌታ ይመስገን። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። እውነት ነው። የክርስትና የሁላችንም መሰረት የእግዚአብሔር ቃል ጌታ ኢየሱስ እንደተናገረው ነው እና ቃሉ ላይ ያልተመሰረተ የትኛውም ህይወት ሁልጊዜ አደጋ ውስጥ ነው። ምንም guarantee የለንም እና ትልቁ ነገር ህይወታችን በእግዚአብሔር ቃል ላይ መመስረቱ ነው። የሚገርም ነው። ቤዛዬ ዛሬ በጣም ደስ የሚል መልካም ጊዜ እያሳለፍን ነው። ቅድም ስትናገሪ በጣም በብዙ ጥያቄ ውስጥ ሆነሽ በተለይ ለእግዚአብሔር የነበረሽ አመለካከትና እግዚአብሔር ፍቅር ነው፣ እግዚአብሔር መልካም ነው፣ እግዚአብሔር አባት ነው ብሎ ለመቀበል በጣም ተቸግረሽ ነበር የመጣሽበት ሁኔታ ከባድ time ነው ለማንም ሰው ቢሆን እና በእንደዚህ አይነት ሁኔታ ነበር ወደ ክብረ ሕይወት ቤተክርስቲያን የመጣሽው። አሁን ቤዛ እንዴት ነች?
አሁን ቤዛ በጣም ለምልማለች።
እሺ፣ አሜን።
በጣም እግዚአብሔር ፍሬያማ አድርጎኛል።
አሜን።
አሁን በቃ በጣም ብዙ ትልቅ ነገሮች ነው የሚታዩኝና የነበርኩበት ህይወትና አሁን ያለሁበት ህይወት አይገናኝም እውነት ለመናገር።
Yes.
እና ግራና ቀኝ እንደዛ ነው በቃ።
Yes.
እና የኔ ህይወት በጣም የተገለባበጠው ወደ መልካም ሄደና ቅድም እንደነገርኩ ነው ያ የተሸክሚያቸው የመጣሁትን ነገሮች እንትን አልኩኝ፣ አራገፍኩ በቃ የሆነና የመንፈስ ቅዱስ touch ነበረው እና በጣም ልቤ ተጽናና፣ ተፈወስኩኝ። እና መጀመሪያ የስነ ልቦና ፈውስ ነው የሆነልኝ እና የስነ ልቦና ፈውስ ነው የሆነልኝ።
አሜን።
በጣም ነፍሴ በቃ ደስታ ተሰምቶኝ አያውቅም። የእውነት ለመናገር ምንም ደስ አይለኝም። መማር ደስ አይለኝም፣ ቤተሰቤ ደስ አይለኝም፣ መግባቴ ደስ አይለኝም፣ ደሞዝ ሲሰጠኝ ምክንያት እኔ ስራ ገና ሳልመረቅ ነው ያገኘሁት፣ ግን ደስተኛ አልነበርኩም የእውነት ለመናገር።
Yes.
እና ብዙ ነገሮች ጌታ በጣም ብዙ ትልልቅ ነገሮች እጄ ላይ አምጥቷል፣ ግን የቱም አስደስቶኝ አያውቅም ነበር።
Yeah.
እና የዛን ቀን የተደሰትኩት ለመጀመሪያ ጊዜ እና ትልቁ ለእኔ ትልቁ በረከቴ ነው ብዬ የዛን ጊዜ የተቀበልኩት አሁንም ማምነው እግዚአብሔር መንፈሳዊ አባት ሰጠኝ። እና መንፈሳዊ አባት ሲሰጠኝ መንፈሳዊ አባቴ እንደ ስጋ አባቴ የማየው አባት ነው የሆነልኝ ለእኔ የእውነት ማለት ነው። እና ብዙ ሰው ለእኔ fake ሆኖብኝ ነበር። በቃ የእውነት እንዳልኩ ከአንተ ጋር ችግርህን understand አድርጎ እንድታድግ በእግዚአብሔር እውቀት ላይ እንድትጸና ያደርጋል ብዬ ስለማላስብ በቃ እና ሳገኘው ገና አላናገርኩትም፣ ብቻ በማየት ብቻ ውስጤ መንፈስ ቅዱስ confirm አደረገልኝ እና መንፈሳዊ አባትሽ ነው አለኝ። እና immediately ነው
ሰው ሁላ ፓስተር በሚልበት environment ላይ እኔ daddy ነበር የምለው። እና daddy እና አገኘሁት፣ አወራሁት እና በቃ ብዙ መንገታገት ነበረው። ያው የነበረኝ አመለካከት እንትን ስለነበረ፣ መጽሐፍ ቅዱስ እውነት ላይ ያልተመረኮዘ ሃይማኖተኛ ስለነበርኩኝ እግዚአብሔር መልካም ነው የሚለውን ነገር ለመቀበል ትንሽ ከብዶኝ ነበረ። ግን እንዳልኩ ነው፣ ተነኑ በቃ እነዛ wrong የነበሩ አመለካከቶቼ። ልክ እንደመጣሁበት ቀን በዚህ ቀን መጀመሪያ ሳምንት ላይ እንደዚህ ሆነልኝ ምናምን ብዬ ማውቃቸው ነገሮች አሉ። እንደዛ አይደለም እና ተነኑ። እኔ መጀመሪያ የጸዳው ነገሬ አመለካከቴ ነው። በቃ አመለካከቴ ተቀየረ እና በፊት እቤት ስገባ የምነግራቸው negative ነገር ነው የነበረው ማወራው። ከዛ "You are blessed" ማለት ጀመርኩኝ። አንተ ተባርካል፣ አንተ ምናምን እና አላስወራቸውም ሁላ እንደዚህ አይነት ነገር ጀመርኩኝና within በ2 ሳምንት ውስጥ የቤተሰቦቼን አባላቶች መጨመር ጀመርኩኝ፣ ማምጣት እንዳልኩ ወንድሜን፣ እናቴን፣ ሌሎች ዘመዶቼን፣ ጓደኞቼን ማምጣት ጀመርኩኝ። እኔ ጋር ያለ እውነት እያልኳቸው በእውነት ኑና እዩትና ከዛ እንትን ትላላችሁ። በቃ የሆነ ፉክክር ውስጥ ገባሁ፣ እልህ ውስጥ ገባሁኝ እና ሰው እንዴት ባለማወቅ ውስጥ ይኖራል? ቁጭት ያዘ፣ ወይኔ በቃ እንደዛ እንደዛ ነበር የሆንኩት ነው። ከዛ foundation ተማርኩኝ ምናምና ያልኩ ይሄ ጨጓራ ህመም፣ depression፣ trauma ምናምን የሚባሉት ነገሮች በዚህ ቀን ጠፉ ብዬ አላስታውስም። ግን የሆነ ጊዜ ራሴን ተኝቼ ያገኘሁት ብዙ ጊዜ ስተኛ ሞቼ ለመነሳት አልሜ ነው። ንስሐ ገብቼ በጣም ብዙ ጊዜ ተኝቻለሁ። መቼስ የትም መሄጃ የለኝም ጌታ ሆይ፣ ከሄድኩም ወደ አንተ ነው የምመጣው። ግን በቃ ኃጢአት በደሌን ይቅር በለኝ። እንደዚህ አይነት ጸሎቶች በጣም የሞኝነት የልጅነት ጸሎቶች ጸልያለሁ እና እንትን ምን ሆነ ህይወቴ ላይ በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለው አይምሮ transform አደረገ በቃ በአንዴ። እና አውቃቸዋለሁ እውነቶቹን እኮ አውቃቸዋለሁ፣ ግን የቱ ጋር እንደ miss እንዳረኩ track ኡን አላውቀውም እና እልም ያለ ነገር ውስጥ ገብቼ ነበር እና ከዛ ተለወጥኩኝ። በክርስቶስ እኔ ማን ነኝ? ሰይጣን ምን አለው? እግዚአብሔር ምን አለው? እኔ ምን አለኝ? ስልጣኔን ማወቅ ጀመርኩኝ እና እግዚአብሔር ይወድሻል የሚለው ነገር conditional አይደለም፣ unconditional ነው። ሳጠፋም ይወደኛል፣ ሳላጠፋም ይወደኛል፣ ጥሩ ልጅም ስሆን ይወደኛል፣ ንጹህም ስሆን በቃ በምንም ነገር አይገናኝም እና ይሄ እውነት ውስጤ ገባ እና በጣም የሚገርመኝ ነገር የሰው ልጅ በቃ የእውነት የእግዚአብሔርን ፍቅር understand ቢያደርግ ይፈታል። በቃ እና እኔ ተፈታው፣ የሆነ እንደተፈታች እምቦሳ ነው የሆንኩት እና ማንንም ሰው communicate ማድረግ አልፈራም። እግዚአብሔር ረዳኝ እና የእግዚአብሔር ፍቅር በህይወቴና ይሄ ቃል ነው ለእኔ የሆነልኝ፣ በዘላለም ፍቅሬ ወድጄሻለሁ፣ በቸርነቴ ሳብኩሽ የሚለው ነገር በቃ እና ያ daddy የሚለው ነገር አለ። ችግሩ ችግሩ ሳይሆን ለችግሩ ያላችሁ አመለካከት ነው። ይሄ ነው እኔን ዝቅጥ ያደረገኝ የነበረው እና ነገሮች የማይበት መነጽር wrong ነው። Even ሰዎችን እያማከርኩኝ positive mentality ይኖራችሁ፣ ጥሩ አመለካከት፣ በጎ አመለካከት ብዬ እኔ ግን የጨለምተኛው አመለካከት ባለቤት ነበርኩኝ እና ህይወቴ ልማታዊ ሆነ። በቃ ምንም ምለው ነገር የለኝም እና እግዚአብሔር ከራሴ አልፌ ሌሎች ሰዎች ህይወት ላይ part እንዲኖረኝ ያደረገን። አሁን ጥያቄ የለኝም። በሚገርም ሁኔታ በስጋዊ ህይወት ጥያቄ የለኝም። ጤነኛ ነኝ። ዙሪያ ያሉ ከኔ አልፎ የኔ የምላቸው ሰዎች ጤነኛ ናቸው። ፋይናንስ ለኔ ጥያቄ አይደለም። ምንም ነገር ጥያቄ አይደለም እና እግዚአብሔር ህይወቴን ለሰዎች ጥያቄ መልስ ወደ ማድረግ ቀይሮታል። አሁን ያለሁበት ይሄ ነው እና ያቺ የነበረችው ቤዛ ዛሬ ሞታለች፣ አልፋለች እና ዛሬ በአዲስ ማንነት ነው ያለሁት እና የእግዚአብሔር በቃ እኔ የምለው የክብሩ መገለጫ ነኝ። ምንም እግዚአብሔር ሰው ይረዳል ከተባለ የረዳት ሰው እኔ ነኝ።
አሜን።
ብዙ ጊዜ daddy ይናገራል እና የሆነ እንትኔን ወጥቼ ያየሁትና አለ የነበርኩበትን ህይወት ዝም ብዬ ከጌታ ወጥቼ ትንሽ አጮልቄ ያየሁትና ሮጬ ተመለስኩ ይላል እና እኔም በቃ እንደዛ ነው ህይወቴ። እኔ ነበርኩ ብዬ እጄን ባፌ ላይ ያስጭነኛል የእግዚአብሔር ምሕረት፣ የእግዚአብሔር ፍቅርና እግዚአብሔርን አመስግኑ።
ጌታ ይመስገን። አሜን። ክብር ለእግዚአብሔር ይሁን። ተመልካቾቻችን እንዲህ እንዲህ እያልን እንግዲህ ፕሮግራማችን እንዲህ እየቀጠለ ነው። አሁን በመጨረሻ ላይ እንግዶቻችን አንድ እድል እሰጣቸዋለሁ። ያለነው በትንሣኤ በዓል ላይ ነው። ይህንን የትንሣኤ በዓል ምክንያት በማድረግ የምታስተላልፈው መልእክት ለቤተክርስቲያን አባላቶች፣ ለሚከታተሉን ሁሉ የምትለው ነገር ካለ እድል እሰጣለሁ።
እሺ፣ እድሉን ስለሰጠኝ አመሰግናለሁ። ትንሣኤ ማለት ያው እንደ ስሙ ትንሣኤ ሆኖልናል። ይህን እድል ለሰጠን ለጎስፕል ቲቪ በመጀመሪያ ምስጋናዬን ማቅረብ እወዳለሁ። የጎስፕል ቲቪ ባለ ራዕዩ ዳድዬን በዚህ አጋጣሚ ከልብ የሆነ ምስጋና ማቅረብ እፈልጋለሁ። ለጎስፕል ቲቪ አገልጋዮች ለ GLC members እና ለኢትዮጵያ ሕዝብ መልካም የትንሣኤ በዓል ይሆንላችሁ።
እናመሰግናለን። Praise God። ጆይሲ፣ ትንሣኤ በዓል ምክንያት በማድረግ የምታስተላልፊው የመልካም ምኞት ሀሳብ ካለሽ እድሉን እሰጥሻለሁ።
በመጀመሪያ በዚህ አሁን እንድንገናኝ ያደረገንን የእግዚአብሔርን ፍጹም ፍቅር፣ ምንም condition የሌለውን የእግዚአብሔርን ፍቅር ስለሆነ በዚህ ያገናኘን እግዚአብሔርን በጣም ማመስገን ፈልጋለሁ። በመቀጠል ለተመልካቾች ማለት የምፈልገው ነገር ቢኖር ትንሣኤ ማለት ቤታችን ተሰብስበን celebrate የምናደርገው፣ የምንጫወትበት፣ ምግብ የምንበላበት ወይም ደግሞ ደስ የሚለን የምናከብረው ነገር ብቻ ሳይሆን ከዛ ያለፈ ሕይወትን የያዘ ነገር ነው። ስለዚህ ማስተላለፍ የምፈልገው ነገር ሁላችንም ለዚህ ሕይወት ለዚህ ፍቅር ምላሽ እንድንሰጥ፣ ምላሽ የሰጠንም ደግሞ ለሰጠነው ምላሽ ትክክለኛውን የሚመጥነውን ሕይወት መኖር እንድንችል፣ እንዲሁም ደግሞ ምላሽ ያልሰጠን ደግሞ ለዚህ መለኮታዊ ፍቅር ምላሽ ሰጠን የትንሣኤን ሕይወት እለት እለት እንድንኖረው። ትንሣኤ የአንድ ቀን ዛሬ የሚከበር ብቻ ሳይሆን ትንሣኤ ማለት የሕይወት ዘያችን ስለሆነ፣ የሕይወት ዘይባችን ወይም እግዚአብሔር ለእኛ ያዘጋጀልን ዘላለማዊ ሀሳቡ ስለሆነ ይህንን ሕይወት እንድትቀበሉ፣ ጌታ ኢየሱስ ክርስቶስን ወደ ልባችሁ እንድትጋብዙ፣ የዚህን ትንሣኤ ፍቅር ምላሽ እንድትሰጡ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። በዚሁ አጋጣሚ በቤተ ክርስቲያን አብራችሁ የምታገለግሉ አብራችሁ አገልጋዮችን እንዲሁም ደግሞ እህትና ወንድሞችን ምእመኖችን በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁም ደግሞ ቤተሰቦቼ በኢትዮጵያም ሕዝብ ያላችሁ የመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤው በዓል በሰላም አደረሳችሁ። ሻሎም።
ግርምሽ፣ እንግዲህ የትንሣኤ በዓል ላይ ያለ ነው። ይህን የትንሣኤ በዓል ምክንያት በማድረግ ለተመልካቾቻችን የምታስተላልፈው መልእክት ካለ እድሉን እሰጥሃለሁ።
Thank you በጣም አሁን በድጋሚና Daddy ሲያስተምር ምን ይላል? ፋሲካ ማለት ፌሽታ፣ ደስታ፣ መዘለል ይላል። ይሄ ደግሞ ዝም ብሎ አልመጣም ትርጉሙና ድሮ አዳም በሰራው ከእግዚአብሔር ጋር ያለውን ግንኙነት ማቋረጥ ምክንያት በኢየሱስ ክርስቶስ ደግሞ ዳግም ከእግዚአብሔር ጋር የአንድነት ህብረት የሆነበት ነው እና ትንሣኤ የተባለው የሰው ልጅ ከወደቀበት ተነስቶ ወደ ዘላለም ሕይወት የገባበት ትርጉም ያለው ነገር ስለሆነ ኢየሱስ ክርስቶስ ደግሞ መጨረሻ ላይ ለእኛ ዕዳችንን ከከፈለ በኋላ ዲያብሎስን ራቁቱን ካስቀረ በኋላ ምን አለ ለደቀ መዛሙርቱ? እኔ ብሄድ ይሻላችኋል፣ እኔም አብን እለምናለሁ አጽናኝ መንፈስ ቅዱስን እልክላችኋለሁ አለ እና እሱ በመጣ ጊዜ ሁሉን ይገልጥላችኋል አለ። ያ መንፈስ ቅዱስ ዛሬ ለተቀበሉት በስሙ ላመኑት በሚለው በእኛ ውስጥ ስላለ ዛሬ አሁን መንፈስ ቅዱስ በምድር ላይ በእንደነዚህ የእግዚአብሔር ልጆች በሆነው ውስጥ ስለሆነ የሚሰራው ዓመት ጠብቀን የምናከብረው በዓል አይደለም። እለት እለት ለእኛ ትንሣኤ ነው። ለተቀበሉት በስሙ ላመኑት የእግዚአብሔር ልጅ ለሆኑት ማለት ነው።
አሜን።
ስለዚህ ለመላው የኢትዮጵያ ሕዝብና በዚህ እምነት ተከታይ ለሆኑት በሙሉ ማስተላለፍ የምፈልገው ሲጀመር በምድር ላይ ማንም ሰው ዘላለማዊ ሕይወት የለውም። ከምድር በኋላ ሕይወት አለ። ያ ደግሞ የዘላለም ነው። ስለዚህ ለዚህ እዚህ ያለን ውሳኔ ወሳኝነት ስላለው ይሄንን ኢየሱስ ክርስቶስ ለእኛ የሰራልን የከፈለልንን ያደረገልንን ነገር በራሳችን ፈቃድ ስለሆነ የምንቀበለው ይሄንን ወደ ልባችን እንድናስገባ እጋብዛለሁ። ምን እንደሆነ ማለት ነው ከመንፈስ ቅዱስ ጋር ያለው ህብረት ምን እንደሆነ ኢየሱስ ክርስቶስ የሰራውን practical ነገር በእኛ ህይወት ውስጥ ደግሞ እንዲገለጥ ይሄንን እየጋበዝኩኝ ለመላው ለ GLC member እንደዚሁም ለአገልጋዮች ለሁሉም መልካም የትንሣኤ በዓል እንዲሆንና ለቤተሰቦቼ እንደዚሁም ደግሞ እንደዚህ ይሄንን መረዳት ደግሞ እንዳገኝ ምክንያት ለሆነኝ ለመንፈሳዊ አባቴና ለመላው ለቤተሰቡ መልካም በዓል። አመሰግናለሁ።
እናመሰግናለን ግርምሽ፣ thank you። ቤዚ፣ እንግዲህ ይህን የመሰለ አስደናቂ ጊዜ አብረን ስናሳልፍ ነበር።
አቤት።
በመጨረሻ ላይ የትንሣኤ በዓልን ምክንያት በማድረግ የምታስተላልፊው መልእክት ካለ እድሉን እሰጥሻለሁ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ያው ግርምሽ እንደተናገረው ነው፣ የትንሣኤ በዓል ማለት የደስታ፣ የመዘለል፣ የፌሽታ በዓል ነው እና ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ኃጢአታችን ሁሉ ተሸክሞ በመስቀል ላይ ሆኖ ከዛ ወደ ሲኦል ወርዶ ከሙታን ተነስቶ ነው እና የድል በዓል ነው፣ የደስታ በዓል ነው እና ከምግብ ከመጠጥ ያለፈ በዓል ነው እና ትንሣኤ ደግሞ የህይወት ዘይቤ ነው። ስለዚህ ደስ ይበላችሁ ጌታን በማወቅ በክርስቶስ ኢየሱስ ውስጥ ያለውን ማንነት በመረዳት ደስ ይበላችሁ። እና አንድ ነገር መናገር የምፈልገው ምንድነው፣ ይሄን ሁሉ እስካሁን ሳወራ የነበረውን ነገር ያደረገልኝ ኢየሱስ ነው፣ ማንም አይደለም። እና እግዚአብሔር ስለረዳኝ ነው፣ በእግዚአብሔር ጸጋ አማካኝነት ነው ይሄ ሁሉ የሆነው። እና ሰዎች ሁሉ እንደኔ እንዲደሰቱ እንደኔ አይነት ደስ የሚል ህይወት እንዲያጋጥማቸው የምሰጠውም የምናገረውም ነገር ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀብላችሁ በዚህ ፋሲካ ደግሞ አዲስ የሆነውን ህይወት አዲስ የሆነውን መረዳት እንዲኖራችሁ ነው። እና የፋሲካ እውነት ታላቅ ፍቅር ነው፣ በምክንያት ላይ ያልተመረኮዘ ፍቅር ነው እና በዚህ ፍቅር ውስጥ ራሳችሁን እየዋኛችሁ እንድታገኙት አበረታታችኋለሁ። ከዚህ በኋላ የሰው ልጅ ከኃጢአት ነፃ ነው ኢየሱስ ክርስቶስን በማመን። ስለዚህ ይህንን እውነት ዘልቃችሁ ገብታችሁ እንድትረዱት ነው የማበረታታው። ማለት የምፈልገው ነገር ሌላ ምንድን ነው? ሁላችሁም እንኳን ለፋሲካ በዓል እዚህ ያላችሁ አደረሳችሁ። እናንተም GLC family ቤተሰቦቼ፣ እናቴ፣ ወንድሞቼ እንኳን ለፋሲካ በዓል በሰላም አደረሳችሁ። በጣም ለምወደው ለማከብረው መንፈሳዊ አባቴ ሬቨረንድ ተዘራ ያሬድ እስከነ ቤተሰቦች እንኳን ለፋሲካ በዓል በሰላም አደረሰ። ይሄ ሁሉ የምታየው እግዚአብሔር በአንተ ላይ ያስቀመጠው ጸጋ ተገልጦ ነውና እኛ ያንተ ፍሬዎች ነንና እግዚአብሔርን ስላንተ አንተው ስላስቀመጠው ጸጋ እግዚአብሔርን በጣም አድርጌ አመሰግናለሁ። ሌላ ለኢትዮጵያ ሕዝቦች፣ ለክርስቲያን እምነት ለክርስትና እምነት ተከታዮች በዓሉ እውነትን የማወቅ የመጨመር ከፍ የማለትና የህይወት style ን የመቀየር በዓል እንዲሆንላችሁ ከልብ እመኛለሁ። ሻሎም።
ጎስፕል ቲቪን ተከታተሉ።
ጎስፕል ቲቪን ተከታተሉ።
ጎስፕል ቲቪን ተከታተሉ።
ጎስፕል ቲቪን ተከታተሉ።
ተመልካቾቻችን በጣም አስደናቂ ጊዜ አብረን ስናሳልፍ ነበር። በእነሱ ምስክርነት በእያንዳንዳቸው እግዚአብሔር ያደረገውን ነገር ስንሰማ፣ እግዚአብሔርን ስናመሰግን፣ የእግዚአብሔር መልካምነት ስናይ ነበር። በእውነት በእነርሱ ሕይወት እግዚአብሔር ስለሰራው ስራ እጅግ አድርገን እናመሰግናለን። ዛሬ የትንሣኤ በዓል ምክንያት በማድረግ ያዘጋጀነው ልዩ ፕሮግራም እንዲህ በመሰለ መልኩ እንዲጠናቀቅ የረዳንን ያገዘንን እግዚአብሔር እጅግ አድርገን ማመስገን እንፈልጋለን። በነበረን ቆይታ እያንዳንዳችሁ እግዚአብሔርን ስታመሰግኑ፣ ስትጽናኑ፣ ስትባረኩ እግዚአብሔርን ከፍ ስታደርጉ እንደነበረ እናምናለን። በእያንዳንዳችሁ ሕይወት እግዚአብሔር ያደረገው ብዙ ነገር አለ። እናንተም በያላችሁበት እግዚአብሔር ማመስገናችሁን እንድትቀጥሉ ነው የምናበረታታችሁ። ይህንን ልዩ የበዓል ዝግጅት እንዲህ በመሰለ ሁኔታ እንዲዘጋጅ ይህንን ቤት የሰጠንን ሲድራ ኢንተርናሽናል ሆቴልን በጣም አድርገን ማመስገን እንፈልጋለን። ከዚህ በመቀጠል የበዓሉ ልዩ ዝግጅት የሆኑ የጎስፕል ቴሌቪዥን ፕሮግራሞች ይቀጥላሉ። እናንተም በያላችሁበት ቴሌቪዥናችን መከታተላችሁ እንድትቀጥሉ እንጠይቃችኋለን። ቀሪ ጊዜያችሁ፣ ቀሪ ሰዓታችሁ በዓሉን በሙሉ መልካም፣ የተባረከ፣ የሰላም፣ የደስታና የመጽናናት በዓል እንዲሆንላችሁ እየተመኘን በሚቀጥለው ፕሮግራም እስከምንገናኝ ድረስ በያላችሁበት የጌታ ሰላም ይብዛላችሁ። ሻሎም። መልካም የትንሣኤ በዓል። ጎስፕል ቲቪን ይከታተሉ።